አንድ ኃይለኛ በጣም ቁጡ የሆኑ ንጉስ ነበሩ እና እኚህ ቁጡ ንጉስ ሰራተኞቻቸው ምንም ያህል ያገለገሉ ቢሆኑ ጥፋት ካጠፉ የሚቀጡት በውሾች ነው። አንበሳ አንበሳ የሚያካክሉ ውሾች አሏቸው፣ ታስረው የሚቀለቡ በጣም ኃይለኛ የሆኑ እና ሰራተኛ ካጠፋ እዛ አጥር ውስጥ ይወረወራል እና ውሾቹም በደንብ አድርገው ይቀጣሉ። እና በአንድ ወቅት 10 ዓመት በታማኝነት በትጋት ያገለገለ አንድ የእሳቸው ሰራተኛ አንድ ቀን ጥፋት ሲያጠፋ ወደዚያ የውሻ አጥር እንዲወረወር ንጉሱ ሲወስኑ እያለቀሰ አንድ ነገር ጠየቃቸው። ከገባው እንደማልመለስ አውቀዋለሁ፣ ግን 10 ቀን ብቻ ይስጡኝ። 10 ቀን ውስጥ እነዚህን ውሾች አጥቤ አብልቼ አጽድቼ ልቆይና ከዚያ በኋላ ቅጣቱን እቀበላለሁ አለ። ንጉሱም ይሁን ከ10 ቀን በኋላ ይቀጣል ብሎ ፈቀዱ። 10ሩን ቀን ሙሉ የውሾች ቤት እያጸዳ ስጋ እያበላ እየተንከባከበ ቆየና በ10ኛው ቀን የንጉሱ አሽከሮች ወደ ውሻው አጥር ሲጥሉት ውሾች ሰውየውን እየላሱ እየላሱ መናከስ አልፈለጉምና ንጉሱ ምን ነው ውሾቹ እንዴት አልነከሱም ሲሉ ሰውየው እርሶ 10 ዓመት በታማኝነት አንድ ነገር ሳላጎል በትጋት አገልግዬዎት በአንድ ቀን ጥፋት ወደ ውሾቹ እንድጣልና እንድበላ ወሰኑብኝ። ውሾቹ ግን 10 ቀን በታማኝነት ባገለግላቸው አንበላውም ብሎም ቢያሉ አሊ ይባላል። ይህ የሚያስጨበጭብ አይደለም፣ ከባድ ነገር ነው። አላባ ጠቅላይ ሚኒስትር አለው ብዬ አላባ ነኝ ብዬ ስመጣ ሰው የለም፣ ሰው የለንም፣ ውክልና የለንም ማለት ያው አንተ የኛ አይደለህም ማለት ስለሆነ ታዲያ እኔ ካለሁላችሁ ሌላ ኖር አልኖርም የሚያስጨንቃችሁ። ቅድም ዶክተር ስለሺ ያነሳው የውሃ ጉዳይ እሱን ከመለሴ በፊት እዚህ ጋር አባቴ መጀመሪያ ያነሱት ጥያቄ የእናቴ ሙሉ በሙሉ ሰምቻለሁ፣ ተቀብያለሁ፣ እዚህ አስቀምጨዋለሁ። ግን መጀመሪያ አባቴ ላነሱት እየተሰጠ ነው የሚከለከለን። አሁን እኛ የናፈቀን አንድ ሰጥታችሁ ማየት ነው ላሉት የአላባ ሰው እንደዚህ አይነት ፈተና ሲያጋጥመው አልሐምዱሊላህ ይላል። እንኳንም አልሰጠው፣ እንኳንም አልሰጠው፣ እንኳንም አልከለከልኩ ማለት ነው። እኔ የዩኤዩ ሼክ መሐመድ ብዙ ነገር ያገዙን ሰው ናቸውና ሌላ ምንድነው ድጋፍ የምትፈልገው ብለውኝ ብዙ ሰዎች በሄድኩበት የውሃ ጉዳይ ስለሚያነሱ የአላባን በተደጋጋሚ ጓዶች ያነሱ ስለነበረ የውሃ ጥያቄ ነበረኝ። ብዙ ቦታ እዚህ ብቻ ሳይሆን በጣም ብዙ ቦታ የውሃ ጉድጓድ ይቆፍራሉ። ለኛ እያገዙ ነው። ባሌ ውስጥም እዚህም አፋርም ከበድ ከበድ ያለ ቦታ። በቅርቡም ሳገኛቸው ዋናው ችግር ውሃ ነው። ሰው ወዱ የሚያደርገው በአፈር ነው። ከፍተኛ ውሃ ችግር አለብን ብለናቸው ተጨማሪ ማሽን ሊልኩልን ቃል ገብተዋልና ወደ አላባ ልከናቸው እና አህመድን የምታውቋቸው ከሆነ ሁለት ጉድጓድ ቆፍረው የእናንተ ተርብ ተርብ የሆኑ ልጆች በሁለት አንላቀቅም ብለው ሰባት ተጨማሪ አምስት ጉድጓድ ሲቆፍሩ ነግረውኛል። ትክክል ነው ያደረጋችሁት። ዶክተር ስለሺ እንዳነሳው በልመናም በእኛም አቅም እውነተኛ ችግር ስለሆነ በተለይ እማማ ያነሱት ከነፍሰ ጡር ጋር የሚያያዘው ጉዳይ ለሁላችንም የሚያሳስብ ስለሆነ አቅም በፈቀደ መጠን ይሰራል። ግን ለምርጫ አይሰራም።
ለምርጫ ብለን አንሰራም። ለምርጫ አንሰራም። ምክንያቱም 2 ዓመት በታማኝነት ካለ ድካም ስናገለግላችሁ ያላመሰግናችሁ አሁን በ6 ወር ውስጥ እንደ ንጉሱ ስለሆነ ለምርጫ ብለን ሳይሆን ስለሚገባችሁ እናደርጋለን። ወጣቱ ላነሳኸው ጥሩ ጥሩ ሀሳብ በጣም ነው የማመሰግነው። አንተም ብለኸዋል፣ ግን መልሰህ ስለገባህበት በዚያውም ወጣቶች ስላላችሁ ትምህርት እንዲሆናችሁ። ኢትዮጵያ ውስጥ አንድ ችግር አለ። ሰዎች ከፍ ብሎ ለመታየት ሲፈልጉ የሆነን ሰው ጫን ማለት ይፈልጋሉ። ወይም ሀሳባቸው በጣም እንዲደመጥ ሲፈልጉ የሌላውን ሰው ሀሳብ በከፍተኛ ደረጃ ይጫናሉ። ይሄ አዲስ ባህል እየሆነ ነው። ለምሳሌ ጅማ ሲያኮርፍ በደሌ ላይ እንደዚህ አድርጋችሁ፣ ኢሉባቦር እንደዚህ አድርጋችሁ እኛን አላደረጋችሁ ይላል። Comparison ኑ የራሱ ወንድም ጋር ምንም የሌለው ምስኪን ድሃ ኢትዮጵያዊ፣ ኢትዮጵያ ውስጥ የተደረገለት ሰው ቢኖር፣ ሻል ያለ አቅም ያለው ቢኖር ለምንድን ነው የኛ ልጆች ዱባይና ሳውዲ በበረሃ የሚቃጠሉት? አንድም ሻል ያለ ቦታ የለም። Thinking ኡ ግን ሌላ ቦታ እንደተደረገና እኛ ጋር እንዳልሆነ ነው የሚነሳው። እኔ ደቡብም ኦሮሚያም አማራም ትግራይም በሄድኩበት እስካሁን በልጆቻችን ምክንያት ለኛ ዩኒቨርሲቲ ከፍታችኋል እናመሰግናችኋለን የሚል አንድ ሰው ሰምቼ አላውቅም። ዛሬ እንኳን ከምባታ ላይ ጠዋት የኛ ፋካልቲ ነው department ኡ እንደዚህ ነው የአንሳር ዩኒቨርሲቲ አርጉልን ነው እንጂ የተባለው እኛ ፋካልቲ ስላለን ሀላባ ደግሞ የላቸውም አንድ ይሰጣቸው አልተባለም። ይሄ አደገኛ ባህል ነው ወገኖች። በሄድንበት complain የሚያደርግ ነው እንጂ ተደርጎልኛል ብሎ የሚያስብ ሰው የለም። ተደርጓል ብዬ አይደለም ማነሳው። ቄሬንሶን ሰምቻለሁ፣ መንገድ ሰምቻለሁ፣ የውክልናን ሰምቻለሁ፣ ከመዋቅር ጋር የሚያያዘውን ሰምቻለሁ። በልቦና ያቆይልኝ። አሁንም ቃል የምገባበት ጉዳይ አይደለም። ከጓደኞቼ ጋር ተመካክሬ መልሱን ትሰማላችሁ። ምክክር ስለሚፈልግ በእያንዳንዱ ጉዳይ መልስ ከመስጠት ብቆጠብ ይሻለኛል። ሳስበው ይሄኛውን ጥያቄ ትቼ ጊዜውን ለመጠቀም ምናልባት ሀቀኛ ባህሪ ያላቸው ህዝቦችና አካባቢዎች ትንሽ ቆጣ ብለው በኃይል ሀሳባቸውን ይገልጻሉ። ስሜታቸውን አይደብቁም። ከውስጥ ያላቸው እውነት መጎዳት የሚገፋው ይመስለኛል። ያ ነገር ግን እንደ ምክር ትንሽ እድሜ ከጨመረ በኋላ የገባኝ ነገር እንደ ምክር መስጠት የምፈልገው የምንፈልገውን ነገር በፍቅር ማድረግ እንችላለን። እናንተ ዝም ብላችሁ እያዋጣችሁ ሆስፒታል ስሩ፣ እያዋጣችሁ ኤርፖርት ስሩ፣ እያዋጣችሁ industrial park ስሩ። የምታዋጡት ግን አላህ ያሳጣችሁ። በዚያ መንገድ ነው ማሰብ የሚሻለው። እያንዳንዷን ቀን በሚጠቅም ነገር አሳልፎ መሄድ። ያው ታውቃላችሁ ቀዳው ቀደር አለ አይቀርም እኮ መስተካከል የሚገባቸው ችግሮች አሉ። አቅም በፈቀደ መጠን እንሰራለን። ነፃ ሆኜ እንዳልናገር ምርጫ ደረሰ፣ እሱ ደግሞ ምርጫ ሲደርስ ነው አለኝ፣ አፌን ዘጋው ማለት ነው። ስለዚህ አሁን ከምናገር አቅም በፈቀደ መጠን ጥያቄዎቻችሁን መልስ የሚገኝበትን መንገድ እንሞክራለን። የሀላባ ሕዝብ ለልማት ያደረገውን ጥረት፣ ትጋት፣ ያየነውን ፍቅር በዚህ ፀሐይ ለሰጣችሁን ፍቅር ለሰጣችሁን ክብር ምናልባት ውሃ ማምጣት አንዳንድ ነገር መመለስ በቂ ላይሆን ይችላል። እኔ የምላችሁ ነገር ይሄ ፍቅር እንዳይወሰድባችሁ፣ ይሄ ሰላም እንዳይወሰድባችሁ። እናንተ ለኛ ምን ያክል እንዳስተማራችሁን አታውቁም። ምን አይነት ጠንካራ ህዝብ እንደሆናችሁ ብዙ ትምህርት አግኝተናል። ከዚህ ባገኘነው ትምህርት ደግሞ አንድ ቦታ ሄደን ኢትዮጵያን እናቀናበት ይሆናል። አይወሰድባችሁ፣ ይሄንን ጠብቁት። በዚያ መንገድ ብታስቡ ጥሩ ነው። በፈጠነ መንገድ ወደ ብልጽግና ማማ ኢትዮጵያን መውሰድ የሁላችን ጥረት ቢሆንም የእናንተ ደግሞ ልምድ አስፈላጊ ነው። አቅም በፈቀደ መጠን የዚህን ህዝብ ችግር ለመፍታት ሳንደክም ሳንታክት በታማኝነት እንደምንሰራ ብቻ ከነገርኳችሁ የቀረውን ውጤት ሲደርስ እናያለን። ግን ውሃም ልከናል፣ መብራት ልከናል። ማለት በምትፈልጉት አይደለም፣ ግን ትራንስፎርመር እንደገባ ቅድም ስለ ሺና ሰምታችኋል፣ በመንገድ ሰምታችኋል። በቂ አይደለም። እናንተም ቀጥሉ፣ እኛም እንደግፋለን። ሀላባም የንግድ ማዕከል ትሆናለች። በርበሬውም ከኢትዮጵያ ወጥቶ፣ በነገራችን ላይ በጣም ብዙ ቦታ በርበሬው እየወጣ ነው ያለው። በ illegal ም ቢሆን አሜሪካም ትልቅ market ነው ያለው። በአረብ ሀገራትም በጣም ብዙ market ነው ያለው። ኢትዮጵያውያንም ስላሉ እንዳላችሁት መደረግ የሚገባውን ነገር አቅም በፈቀደ መጠን ለማድረግ ሙከራ እናደርጋለን። በእኔ እምነት ዶክተር መሐመድ እና አቶ ርስቱ እኔም ሀላባዎች ነን። እንደ ሀላባ የተንበሻበሸ፣ በውክልና የተንበሻበሸ ዞን ያለ አይመስለኝም። የክልሉ ርዕሰ መስተዳድር ሀላባ፣ የኢትዮጵያ ጠቅላይ ሚኒስትር ሀላባ፣ የዞኑ አስተዳዳሪ ሀላባ። ምን ማለት ነው? ከአንተ ተወልዶ አንተን ከሰረቀ በስም ባይጠራ ይሻላል። ከአንተ ባይወለድም ጎረቤት ነው፣ በታማኝነት ካገለገለ ደግሞ ያንተ ነው። ስለዚህ መወለድ ቋንቋ ነው እንደተባለው ውክልናው ገብቶኛል፣ ግን እኛም የእናንተ ልጆች ነን። እኛን ባዳ አታርጉ። ስለ ዩኒቨርሲቲ ምንም አልናገርም፣ ምክንያቱም ዶክተር ካባን እኔ አልመራቸውም ስለማላቅ ጉዳዩ ምንም አልናገርም። በእርግጠኝነት ግን በአጭር ጊዜ ውስጥ ዩኒቨርሲቲ አይሰራላችሁም። በእርግጠኝነት የምናገረው ነው። ምክንያቱም ዩኒቨርሲቲ ዩኒቨርሲቲ እየተባለ ዝም ብሎ ኮንዶሚኒየም ሲገነባ ቆይቷል። እኔ የምፈልገው quality ነው። እነሱም ማዘመን ስለሆነ አዲስ እንደማይሰራ ስለማቅ የውሸት ተስፋ አልሰጣችሁም። መስራት ስንጀምር፣ አዳዲስ መገንባት ስንጀምር ብንፈልግም ባንፈልግም እዚህ አካባቢ እንደሚገነባ ጥርጥር የለኝም። አሁን ግን ኢትዮጵያ ውስጥ በሙሉ ዩኒቨርሲቲ መገንባት ዓላማ የለንም። ያሉትን ዩኒቨርሲቲ ማድረግ ነው። ዩኒቨርሲቲ አይደሉም እኮ። ዩኒቨርሲቲ ቢሆኑ እዛ ገብቶ ተመርቆ የሚወጣው ሰው ድንጋይ ሰብስቦ መንገድ የሚዘጋ ይሆኑ ነበር። አሁን የኛ ዋና ትኩረት እነሱን ዩኒቨርሲቲ ማድረግ ነው እና በዚህ ልዋሻችሁ አልፈልግም። ስለማላደርግ ዩኒቨርሲቲ ካልመጣ የማትመርጡ ከሆነ አደራችሁ እንዳትመርጡኝ። ውሸት ጥሩ ስላልሆነ ብዬ ነው። ሌሎቹ የሰማኋቸውን ግን ተመካክሬ ያው ሲደርስ ዶክተር መሐመድ ይነግራችኋል። እኔ የምነግራችሁ በጣም በጣም ወድጃችኋለሁ፣ ደስ ብሎኛል፣ አመሰግናችኋለሁ። ደግሜ ስመጣ እንደዛ እንዳታስቸግሩኝ፣ እንዳደር ማለት ነው። ዛሬ በቂ አይደለም፣ ግን የመጣንበት ነገር ትንሽ ከመሸ ስለሚያስቸግር፣ መመለስ ስለሚያስቸግር፣ ችግር ካጋጠመ ደግሞ እናንተም ስለምትቸገሩ ለዛሬው በመንገድ ስናልፍ ሰላም እንዳልናችሁ አብረን ቡና እንደጠጣን አስቡና ወደፊት የተሻለ ጊዜ መጥተን እንገናኛለን፣ እንወያያለን።